የተወደዳችሁ በመላ ዓለም የምትገኙ የፈታ ሚዲያ አድማጭ ተመልካቾች፣ አዳዲስ የባህር ማዶ መረጃዎች ይዤላችሁ ቀርቤያለሁ። Like ና subscribe ማድረግ ማድመጥ እንድትጀምሩ ጋብዘናል። አርዕስተ ዜናዎቹ በቅድሚያ፣ ፑቲን ዝምታቸውን ሰብረዋል። ምዕራባውያን መጨረሻው አስከፊ ወደ ሆነው የኒውክሌር ጦርነት እየተንደረደሩ ነው ብለዋል። ሩሲያ ከየትኛውም ሀገር የበለጠ የኒውክሌር ጦር መሳሪያ እንዳላት አንርሳ ማለት አስጠንቅቀዋል። ፑቲን የሩሲያ ኒውክሌር ኃይሎች በተጠንቀቅ እንዲሆኑ በማዘዝ ለትራምፕ ማስፈራሪያ ምላሽ ሰጥተዋል። ሩሲያ የኒውክሌር ኃይሏን ለመጠቀም ከመቼም ጊዜ በላይ ዝግጁ ናት ብለዋል ፑቲን። ፑቲን የሀገራችን ሉዓላዊነትና ነጻነት አደጋ ላይ የሚወድቅ ከሆነ ሩሲያ ኒውክሌር ኃይሏን ለመጠቀም ያለምንም ጥርጥር ዝግጁ መሆኗን በመናገር አሜሪካና ኔቶን አስጠንቅቀዋል። የኒውክሌር መሳሪያ መጠቀምን አስፈላጊ ሆኖ እንዳላገኙት ቢናገሩም የሩሲያ ሉዓላዊነትና ነጻነት አደጋ ላይ የሚወድቅ ከሆነ ግን አትጠራጠሩ፣ ሩሲያ ኒውክሌር ኃይሏን ለመጠቀም ዝግጁ ናት ሲሉ ምዕራቡን አስጠንቅቀዋል። ሩሲያ በኒውክሌር ጦር መሳሪያዎች ክምችት ተወዳዳሪ የላትም ማለታቸውንም የሀገሪቱ ሚዲያው ዘግበዋል። በተመሳሳይ ሩሲያ ከአሜሪካ ጋር በገባቸው የኒውክሌር ስምምነት ራሷን እንደታሰረች አትቆጥርም በማለት የፑቲን ረዳት ተናግረዋል። በመካከለኛ ርቀት ሚሳይሎች መሰማራት ላይ የአንድ ወገን እገዳ ለመጠበቅ ሁኔታዎች ጠፍተዋል ሲሉ በሞስኮ የሚገኘው የውጭ ጉዳይ ሚኒስትር አስታውቀዋል። ሩሲያ 1987 ከአሜሪካ ጋር የተደረገውን የመካከለኛ ክልል የኒውክሌር ኃይል INF ስምምነትን ለማስቀጠል ቅድመ ሁኔታዎች ጠፍተዋል ብላለች። ከእንግዲህ በስምምነት እንደታሰረች ሩሲያ አትቆጥርም በማለት የሩሲያ ውጭ ጉዳይ ሚኒስትር መግለጫ አመልክተዋል። ከ500 እስከ 5500 ኪሎ ሜትር የሚደርሱ ሚሳይሎችን የከለከለው የINF ስምምነት በ2019 ዋሽንግተን ከስምምነቱ ስትወጣ የሩሲያ ጥሰት በመጥቀስ ፈርሶ ነበር። ሩሲያ ዩኤስ ራሷ የተከለከሉ ሚሳይሎችን በማዘጋጀት ላይ ትገኛለች በማለት የአሜሪካን ክሶች ውድቅ አድርጋለች። በወቅቱ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የINF ስምምነት መፍረስ የዓለምን ጸጥታ መዋቅር በእጅጉ እንደሚጎዳው መናገርም አስጠንቅቀዋል። መግለጫው የሩሲያ የውጭ ጉዳይ ሚኒስትር ተመሳሳይ ጦር መሳሪያዎችን ለማሰማራት የአንድ ወገን እገዳን ለመጠበቅ ሁኔታዎች መጥፋታቸውን ሩሲያ ታምናለች ብለዋል። እንደ ሚኒስትሩ ገለጻ ከሆነ የምዕራባውያን ሀገሮች ድርጊቶች ለሩሲያ ደህንነት ቀጥተኛ ስጋት እየፈጠረ ነው። ባለፈው ዓመት አሜሪካ ታይፎን የሚሳይል ማስወንጨፊያ በፊሊፒንስ ማሰማራቷንም አመልክተዋል። መግለጫው የአሜሪካ ጦር ታይፎን የተኮሰበትን የታልሲማን ልምምድ በአውስትራሊያም ጠቅሰዋል። ታይፎን ቶማሃውክ ክሩዝ ሚሳይሎችን እስከ 1800 ኪሎ ሜትር የሚደርስ ርቀት አላቸው። SM-6 ሁለገብ ሚሳይሎችን ደግሞ እስከ 500 ኪሎ ሜትር የጦር መሳናት ለማስወንጨፍ የተነደፈ መሬት ላይ የተመሰረተ አስጀማሪ ነው። የውጭ ጉዳይ ሚኒስትሩ በጁላይ ወር ላይ የአውስትራሊያ ጦር የአሜሪካን ትክክለኛ ጥቃት ሚሳይል PrSM ለመጀመሪያ ጊዜ ሲሞክር መታየቱን አስታውሰዋል። PrSM ከ500 ኪሎ ሜትር በላይ የሆነ ከፍተኛ ክልል ያለውና የአውስትራሊያን የመሬትና የባህር ላይ ጥቃት አቅም ለማጠናከር ወሳኝ ነው ሲል የሀገሪቱ ጦር መከላከያ ሚኒስትር ገልጸዋል። የሩሲያ መግለጫ አክሎም በሩሲያ የሚወሰዱ የምላሽ እርምጃዎች የሚደረጉት ውሳኔዎች በአሜሪካና በሌሎች ምዕራባውያን መሬት ላይ የተመሰረቱ መካከለኛና አጭር ክልል ሚሳይሎችና አጠቃላይ ሁኔታን በዓለም አቀፍ ደህንነትና በስትራቴጂካዊ መረጋጋት መስክ ማሰማራት መጠን ላይ በመመርኮዝ ነው ብለዋል። አሜሪካ በ2026 የረዥም ርቀት የጦር መሳሪያዎችን በጀርመን ለማሰማራት ማቀዷን ካስታወቀች በኋላ በህዳር ወር የሩሲያው ፕሬዝደንት ቭላዲሚር ፑቲን ሩሲያ ለዋሽንግተን ድርጊት ምላሽ ለመስጠት መካከለኛና አጭር ርቀት ሚሳይሎችን እየሰራች ነው ብለዋል። ክሬምሊን ሚሳይሎቹን በኢሲያ ፓሲፊክ ክልል ውስጥ የማሰማራት እርምጃዎች ሩሲያ ልትወስድ እንደምትችልም በዛሬው አስታውቀዋል። የትኛዎቹ ሀገሮች ሊሆኑ እንደሚችሉ ግን የገለጸ የአሜሪካው ፕሬዝደንት ዶናልድ ትራምፕ በመጀመሪያ ስልጣን ዘመናቸው ከINF እና ከ1992ቱ የክፍት ሰማይ ስምምነት እንደወጡ ይታወቃል። በተመሳሳይ ምዕራባውያን መጨረሻው አስከፊ ወደ ሆነው የኒውክሌር ጦርነት እየተንደረደሩ ነው ስትል ሩሲያ በዛሬው ታስጠንቅቃለች። ሩሲያ በዛሬው ዕለት በሰጠችው መግለጫ አሜሪካ፣ ዩናይትድ ኪንግደም እና ፈረንሳይ ለዩክሬን የሚያደርጉት ወታደራዊ ድጋፍ ኑክሌር የታጠቁትን የዓለም ሀያላን ወደ ግጭት እንዲገቡ እየገፋ ነው ስትል አስጠንቅቃለች። የሩሲያው ፕሬዝደንት ቭላዲሚር ፑቲን በፈረንጆች 2022 በዩክሬን ላይ ያወጁት ልዩ ወታደር ዘመቻ ከ1962ቱ የኩባ ኑክሌር ቀውስ ወዲህ በሩሲያና ምዕራባውያን መካከል ያለው የዲፕሎማሲ ግንኙነት በከፍተኛ ሁኔታ እንዲበላሽ ማድረጉንም የሩሲያና የአሜሪካ ዲፕሎማቶች አስታውቀዋል። የአሜሪካ የሕዝብ ተወካዮች ምክር ቤት ለዩክሬን በቢሊዮን ዶላር የሚቆጠር ተጨማሪ ወታደራዊ እርዳታ ካጸደቀ በኋላ የሩሲያ ውጭ ጉዳይ ሰርጌይ ላቭሮቭ አሜሪካና ኔቶ ሩሲያ ስትራቴጂካዊ ሽንፈት እንዲደርስባት ቋምጠዋል ብለዋል። ላቭሮቭ እንዳሉት ከሆነ ምዕራባውያን ለዩክሬን የሚያደርጉት ድጋፍ አሜሪካና አጋሮቿን ከሩሲያ ጋር በቀጥታ እንዲጋጩ ጫፍ ላይ እንዲሆኑ አድርጓል። ምዕራባውያን በአደገኛ ሁኔታ ኑክሌር በታጠቁ የዓለም ሀያላን መካከል ወደሚደረግና መጨረሻው አስከፊ ወደሆነ ጦርነት እየተንደረደሩ ነው ሲሉም ተናግረዋል። ላቭሮቭ ሩሲያ በዩክሬን ጦርነት ከተጀመረ በኋላ በምዕራባውያን ድጋፍ የተነሳ የኑክሌር ጦርነት ሊቀሰቀስ እንደሚችል በተደጋጋሚ ማስጠንቀቋ ይታወሳል። የአሜሪካ ባለስልጣናትም ይህንን የሩሲያ ማስጠንቀቂያ በትኩረት እንደሚያዩትም ሲገልጹ ቆይተዋል። በቅርቡ ደግሞ የአሜሪካው ፕሬዝደንት የኑክሌር ተሸካሚ ሰርጓጅ መርከቦች ወደ ሩሲያ እንዲቀርቡ አድርገዋል። ዶናልድ ትራምፕ ለዚህ ውሳኔ የደረሱት የቀድሞ የሩሲያ ፕሬዝደንት አስተያየት ተከትሎ ነው። ሜድቬዴቭ የትራምፕ ውሳኔዎች ሩሲያን ከአሜሪካ ጋር ወደ ጦርነት እንድትገባ ያደርጋታል ማለታቸው ይታወቃል። ዩክሬንና ምዕራባውያን አምባገነኗ ሩሲያ ከኢምፔሪያሊዝም ጋር የሚመሳሰል መሬት የመቀማት ጦርነት እያካሄደች ነው በማለት ከሰዋል። በዩክሬን ያለው ኃይሏም ሽንፈት መከናነብ አለበት ይላሉ። ሩሲያ ይህንን ጦርነት የጀመረችው የምዕራባውያን ወታደር ጥምረት የሆነው ኔቶ ወደ ቀድሞ የሶቪየት ሀገራት እየተስፋፋ መሆኑንና ይህም ለደህንነቷ እንደሚያሰጋት ከገለጸች በኋላ ነበር ሲልም አልጄዚራ ዘግቧል። ሩሲያ በምስራቅ ዩክሬን የሚገኙ አራት ግዛቶችን በከፊል ወደ ግዛቷ የጠቀለለች ሲሆን ግዛቶቹ ሙሉ በሙሉ ለመጠቅለልም አሁንም እየተዋጋች ነው። አሁንም በርካታ አካባቢዎችን በመቆጣጠር ወደፊት እየገሰገሰች ትገኛለች። በሌላ በኩል ደግሞ ሩሲያና አሜሪካ ከኒው ስታርት ስምምነት መፍረስ በኋላ የጦር መሳሪያ ክምችትን ለማስቀረት አዲስ የጦር መሳሪያ ቁጥጥር ስምምነት ሊያደርጉ እንደሚችሉ እየተዘገበ ነው። የኒው ስታርት ስምምነት በ2026 የሚያበቃ መሆኑ በሩሲያና በአሜሪካ መካከል ስለ ወደፊቱ የጦር መሳሪያ ቁጥጥር ውይይት እንደገና እንዲቀጣጠል አድርጎ ነበር። ባለሙያዎች ለስፑትኒክ እንደገለጹት ሁለቱም ሀገሮች የኒውክሌር ጦር መሳሪያ ውድድርን ተከትሎ የሚመጣውን አደጋና ወጪ ለመቀነስ አዲስ ስምምነት ለመፍጠር ጠንካራ ፍላጎት አላቸው። የድርድር ውስብስብነት ቢኖርም በስትራቴጂካዊ መረጋጋትና በኢኮኖሚያዊ ጉዳዮች ላይ ያላቸው የጋራ ፍላጎት ሁለቱም ሀገሮች ወደ ስምምነት ሊያደርሳቸው ይችላል ተብሏል። በ2010 የተመሰረተው ኒው ስታርት ስምምነት ስትራቴጂካዊ ኒውክሌር ዋርሄዶችንና የመለኪያ ስርዓቶችን ለመገደብ ወሳኝ ማዕቀፍ ሆኖ ሲያገለግል ቆይተዋል። ሆኖም የሩሲያው ፕሬዝደንት ቭላዲሚር ፑቲን የአሜሪካ ስምምነቱን አለማክበርና ለብሔራዊ ደህንነት ስጋት መሆኑን በመጥቀስ ከ2010 ጀምሮ ሩሲያ ከስምምነቱ እንድትወጣ አድርገዋል። የተወደዳችሁ በመላ ዓለም የምትገኙ አድማጭ ተመልካቾች፣ የዕለቱ ልዩ ወታደር መረጃ በዚሁ ተጠናቋል። የቀረበው መረጃ ከወደዳችሁት በ like ና share ድጋፋችሁን አሳዩ።